ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ቅዱስ ሲኖዶስ በሕገ ቤተ ክርስቲያን ማሻሻያ ረቂቅ ላይ መምከሩ ተገለጸ። ሜሮን ተፈራ።
የቅዱስ ሲኖዶስ ምልአተ ጉባኤ ውሎውን በተመለከተ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ ጴጥሮስ ዕለታዊ ማብራሪያ ሰጥተዋል። ቅዱስ ሲኖዶስ አባላት ትናንትና ጥቅምት 15 ቀን 2015 ዓ.ም ውሏቸው እንዲሻሻል በረቂቅ የቀረበውን ሕገ ቤተ ክርስቲያን በንባብ ያዳመጡ ሲሆን ሊሻሻሉ፣ ሊጨመሩና ሊቀነሱ ይገባቸዋል ባሏቸው የሕገ ቤተ ክርስቲያን ይዘቶች ላይ የግል ማስታወሻቸውን ይዘዋል። ቅዱስ ፓትርያርኩን ጨምሮ ቅዱስ ሲኖዶስ አባላት በምልአት የተሳተፉበት ልዩ የደስታ ቀን ነበር ያሉት የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ ዶክተር አቡነ ጴጥሮስ ጉባኤው በዛሬው ዕለትም እንደሚቀጥልና ቅዱስነታቸውና ብፁዓን አበው ሊቃነ ጳጳሳት በረቂቁ ላይ ሊሻሻሉ፣ ሊጨመሩና ሊቀነሱ ይገባቸዋል የሚሏቸውን ጉዳዮችን በማንሳት አስተያየት እንዲሰጡና ውይይት እንዲያደርጉ ዛሬ በሰጡት ዕለታዊ መግለጫ ጠቁመዋል። ትናንት በሰጡት ዕለታዊ መግለጫ ጠቁመዋል። መረጃው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቴሌቪዥን ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር በሰሊሆም የአእምሮ ህሙማን መርጃ ማዕከል በመገኘት ነጻ የሕክምና አገልግሎት ሰጠ። ሞገሱን ያለው።
አክብሮትና ትህትና የተላበሰ የጤና አገልግሎት ለሰው ልጅ በሙሉ በሚል መርህ የሚንቀሳቀሰው የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ጥቅምት 13 ቀን 2015 ዓ.ም ነጻ የሕክምና አገልግሎት በሰሊሆም የአእምሮ ህሙማን መርጃ ማዕከል ሰጥቷል። በዚህ አገልግሎት 27 ከተለያዩ specialty የተውጣጡ ባለሙያዎች የተሳተፉ ሲሆን ለ105 ታካሚዎች የስነ አእምሮ፣ የጠቅላላ ሕክምና፣ የውስጥ ደዌ፣ የአይንና የጥርስ ሕክምና ከተሟላ መድኃኒት ጋር ለመስጠትም ተችሏል። አክብሮትና ትህትናን የተላበሰ የጤና አገልግሎት ለሰው ልጅ በሙሉ በሚል መርህ የሚንቀሳቀሰው የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ማንኛውም አይነት ልዩነት ሳይገድበው ዜግነት፣ ሃይማኖት፣ ብሔር፣ ጾታና የኑሮ ደረጃ ሳይለይ ለሰው ልጆች በሙሉ አገልግሎት በመስጠት ላይ ይገኛል።
ቅዱሳንና ብፁዓን አባቶች የሚታወሱበት የዝክረ አበው ጸሎተ ፍትሐት መርሃ ግብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከናወነ። ሜሮን ተፈራ ተጨማሪ አላት።
በመርሃ ግብሩ ላይ ብፁዕ አቡነ እንድሪያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ጉባኤ የበላይ ጠባቂ፣ እግዚአብሔርን የሚከተሉ፣ ሕጉን የሚያከብሩ ብሎም የሚያስከብሩ፣ በሕጉ ጸንተው የሚኖሩ ንዑዳን ክቡራን ናቸው በሚል ትምህርተ ወንጌል አስተምረዋል። በዕለቱ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን እንዲሁም ምእመናንና ምእመናት በተገኙበትም ተከናውኗል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ስልጠና በመስጠት ላይ መሆኑ ተገለጸ። ሞገሱን ያለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከኢትዮጵያ ሃይማኖት ተቋማት ጉባኤ ከጤና ሚኒስቴር ጋር በመተባበር የስብከተ ወንጌል እምርታ ለቤተ ክርስቲያን ከፍታ፣ የቤተ ክርስቲያንን መዋቅር ጠብቆ ማገልገል፣ የኮሮና ቫይረስና ተዛማች በሽታዎችን መከላከልን በተመለከተ በሽታን መከላከል ከሃይማኖት አስተምህሮ አንጻር በሚሉና ሌሎች ርዕሰ ጉዳዮች ዙሪያ ከትላንት ወዲያ ጥቅምት 14 ቀን 2015 ዓ.ም ጀምሮ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ለጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ ለአህጉረ ስብከት ስራ አስኪያጆችና የስብከተ ወንጌል ክፍል ኃላፊዎች ስልጠና በመስጠት ላይ ይገኛል። በስልጠና መርሃ ግብሩ መክፈቻ ላይ የተገኙት የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ወቅታዊ መረጃዎችና የተግባቦት መንገዶችን በመጠቀም ረገድ የሃይማኖት ተቋማት ሊኖራቸው የሚገባ ሚና ላይ መልእክት ያስተላለፉ ሲሆን በቀጣይ በሌሎች የጋራ እሴቶች ዙሪያ ተመሳሳይ ስልጠናዎችን እንደሚሰጥም ገልጸዋል። በስልጠናው ላይ ብፁዕ አቡነ ማርቆስ የመምሪያው የበላይ ኃላፊ ሊቀ ጳጳስና ክቡር ሊቀ አእላፍ ቀሲስ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ዋና ስራ አስኪያጅ ተገኝተዋል። መረጃውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው።
የተለያዩ የጉዞ ማህበራት ምዕመናንን አላስፈላጊ የሆኑ ውዝግቦች ውስጥ እንዲገቡ እያደረጉ ስለሚገኙ የሚያከናውኑትን ህገወጥ ድርጊቶች እንዲያቆሙ እንደሚሰራ የአዲስ አበባ ሀገረ ስብከት ስብከተ ወንጌልና ሐዋርያዊ ተልእኮ ክፍል ገለጸ። ነቢዩ ሚኪያስ።
የተለያዩ በግል በቡድን የተደራጁ የጉዞ ማህበራት በሀገረ ስብከቱ ስራ ላይ ጫና እንዲፈጠርና ምዕመናን አላስፈላጊ የሆኑ ውዝግቦች ውስጥ እንዲገቡ እያደረጉ ስለሚገኙ የሚያከናውኑትን ህገወጥ ድርጊቶች እንዲያቆሙ እንደሚሰማራ በአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ገለጸ። ክፍሉ ይህን የገለጸው የ2015 ዓመታዊ እቅዱን ይፋ ባደረገበት በትላንትናው ዕለት ነው። ባለፈው የ2014 ዓመተ ምህረት በጀት ዓመት የተሻለ የእቅድ አፈጻጸም ማስመዝገቡን የገለጸው የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል በያዝነው የ2015 ዓመተ ምህረት የበጀት ዓመትን ከስብከተ ወንጌል አማካሪዎች ጋር በመሆን ሊሰራቸው ያቀዳቸውን ዓመታዊ ስራዎች በዋና ክፍል ኃላፊ መልአከ ሰላም ዳዊት ያሬድ በኩል እቅዶችን ይፋ አድርጓል። ኃላፊው ለሰንበት ትምህርት ቤት አባላትና ለተለያዩ ወጣቶች ስብከተ ወንጌል ክፍል ዓላማ መሰረት ያደረገና ለስብከተ ወንጌሉ መስፋፋት ውጤት ያመጣሉ በሚባሉ ጉዳዮች ላይ ትኩረት በማድረግ ውጤት ተኮር ስልጠና መስጠትና ውይይት ማድረግ የእቅዶቹ አካል መሆናቸውን ገልጿል። ከገዳማትና አድባራት አስተዳዳሪዎች፣ ከሰበካ ጉባኤ ተመራጭ አካላት ጋር በስብከተ ወንጌል መስፋፋት ዙሪያ ውይይት ማድረግ፣ መመሪያዎችን መስጠት ተጠናክሮ እንደሚቀጥል ተጠቅሷል። ምዕመናን በአብያተ ክርስቲያናት በኩል በሚደረግ መንፈሳዊ ጉዞዎች ብቻ እንዲገለገሉ የሚያደርግ አሰራር እንዲዘረጋ ከሚመለከታቸው አካላት ጋር የተለያዩ ስራዎች እንደሚሰሩም ተመልክቷል። ዘገባው የአዲስ አበባ ሀገረ ስብከት ነው።
ጥቅምት 16 2015 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።